ፕሮግራማችን ከውለው ከሚያመሹበት ከአራዳ ኤፍኤም 95.1 ጀምሯል። እስከ ረፋድ 5 ሰዓት ድረስም አብረናችሁ በጋራ ቆይታ እናደርጋለን። ፕሮግራሙን በመምራት ሰናይት በየነ እንዲሁም ደግሞ ቁምላቸው አበበ በጋራ በመሆን አብረናቸው ቆይታ እናደርጋለን። ቁሜ፣ እንደምን ቆይታል?
እንዴት አረፈዳችሁ?
ይመስገናለን። እንግዳም አለን ዛሬ እንግዲህ።
አዎ፣ ዛሬ ከባድ እንግዳ ነው ያለን። ጥቁር እንግዳ ይባላል። እንግዳችንን እንግዲህ ታስተዋውቂልናለሽ። እስከ 5 ሰዓት አብረን እንቆያለን። የዛሬው የመወያያ ርዕሳችን የምግብ ደህንነትን በተመለከተ፣ ስለ ምግብ ደህንነት ደግሞ በስልጣን፣ with authority ይሉታል ነጮች፣ በስልጣን ማውራት የሚችል እንግዳ በማዕከላችን ይገኛል። እንግዳችንን በእድሜ ከኔ አነስ ስለሚል አንተ ነው ምለው፣ የሚዲያ ወጉን ትቼ አስተዋውቂልንና እንቀጥላለን።
መልካም፣ እንግዲህ ቁሜ እንዳልከው ከሸማች እንዲሁም ደግሞ ከምግብ ደህንነት ጋር በተያያዘ ሰፊ ቆይታ ይኖረናል። አድማጭም በመሀል እየደወሉ ደግሞ ሀሳባቸውን ቢሰጡን እንዲሁ ለእንግዳችን ጥያቄ እናቀርባለን። እንግዳችንም እንግዲህ ዛሬ በአራዳ ሸማች እንግዳችን አድርገን ያቀረብነው በኢትዮጵያ ግንባር ቀደም የምግብ ደህንነት ሳይንቲስትና በአዲስ አበባ ዩኒቨርሲቲ ተባባሪ ፕሮፌሰር የሆኑትን ዶክተር አሻግሬ ዘውዱን ነው እንግዳችን ያደረግነው። ዶክተር አሻግሬ እንግዲህ ከ15 ዓመታት በላይ የምንመገበውን ምግብ ደህንነትና ጥራት ለማሻሻል ያለመታከት እየሰሩ ናቸው። እንጀራን ሳይሻግት በጤናማ የኬሚካል ማቆያ በመጠቀም ለ10 ቀናት ሳይሻግትና የወተት ተዋጽኦችን በመላው ኢትዮጵያ ላሉ ቤተሰቦች ደህንነታቸው የተጠበቀ መሆኑን ለማረጋገጥ ሰርተዋል። አሁንም ደግሞ በመስራት ላይ ይገኛሉ። እንደ አውሮፓውያን አቆጣጠር በ2024 ለመጀመሪያ ጊዜ የኢትዮጵያን ብሔራዊ የምግብ ደህንነት መሪ እቅድ ወይም ደግሞ master plan በማዘጋጀት ከደርዘን በላይ ከሚሆኑ የመንግስት አካላት ጋር በመሆን የሸማቾችን ጤና መጠበቅ ላይ በፊት አውራሪነት መርተዋል። የእሳቸው ጥናትና ምግብ ደህንነቱ የተጠበቀ እንዲሆን የሚያግዝ ፖሊሲ ለመቅረጽም ረድተዋል። እንዲሁም ወተትና ሌሎች ወሳኝ ምግቦች ላይ የሚደረግ የጥራት ቁጥጥር አስገዳጅ እንዲሆንም ሰርተዋል። ዶክተር አሻግሬ እንዲሁም በቀጥታ ሸማቹን ስለ ምግብ ደህንነት በማህበራዊና በመደበኛው ሚዲያም ያነቁ ናቸው። በፌስቡክ፣ በቲክቶክ እና በዩቲዩብ ሸማቾች ደህንነቱ ያልተጠበቀ ምግብ እንዴት እንደሚለዩና ጤናማ ምርጫዎችን እንደሚያደርጉም ያስተምራሉ። ከ70 በላይ ሳይንሳዊ ምርምሮችን በታዋቂ ዓለም አቀፍ ጆርናሎች ከማሳተማቸው ባሻገር የዓለም አቀፍ የምግብ ደህንነት ፕሮጀክቶችን በመምራት የአመታት ልምድ ያካበቱት ዶክተር አሻግሬ ሳይንቲስት ብቻ አይደሉም። ታዲያ ኃይለኛ የሸማቾች መብት ተሟጋችና አንቂም ናቸው። ሁሉም ኢትዮጵያዊ ደህንነቱ የተጠበቀና ጥራት ያለው ምግብ ይገባዋል ብለው ያምናሉ፣ ይሞግታሉ። ከገበያም ሆነ ከሱፐር ማርኬት ይገዛ ጥራቱና ደህንነቱን መጠበቅ አለበት ብለውም ይሞግታሉ። በዛሬው መርሃ ግብራችንም እንግዲህ እንዳነሳሁት ስለ ሸማቾች ጥበቃ በስፋት የምንወያይ ይሆናል። እንዲሁም ስለ ምግብ ደህንነትን በተገናኘ። ስለዚህም እንግዲህ ዶክተር አሻግሬ ጥሪያችንን እንዲሁም ደግሞ ስቱዲዮ ለመገኘት ፈቃደኛ ሆነህልን ስለመጣ በአራዳ ሸማች ስም ለማመስገን እወዳለሁኝ። ለውድ ጊዜም ለሀሳብም አንተ ብል በአክብሮት። መልካም፣ እሺ። አድማጮችም እንግዲህ በሚኖረን ቆይታ ደግሞ በአጭር የጽሁፍ መልእክት በ8545 ልትደውሉልን ትችላላችሁ። እንዲሁም ደግሞ በስልክ ቁጥራችን በ0115585431 ደውላችሁ ሀሳባችሁን ልታጋሩን፣ እንዲሁም ደግሞ ከምናነሳው ከምግብ ደህንነት ጋር በተገናኘ ደግሞ ጥያቄ ያለን የምትሉን ደግሞ ጥያቄዎቻችሁን ተቀብለን ምላሽ የምናሰጥበት ይሆናል። ይህን ፕሮግራማችንን እንግዲህ ቁሜ በአጋርነት አጋራችን ሆኖ ከኛ ጋር ያለው ዩኒማስ ኢንጂነሪንግን ደግሞ ከልብ አድርገን እናመሰግናለን። ዩኒማስ ኢንጂነሪንግ ጥራታቸውን የጠበቁ የኤሌክትሪክ ምርቶችን ለገበያ በማቅረብ ይታወቃል። ኤዲሰን በሚል የንግድ ምልክትም በአብዛኞቹ የኤሌክትሪክ መሸጫ አካባቢዎች ይገኛል። LED አምፖሎች፣ extension socket ወይም divider፣ breaker፣ regulator፣ stabilizer በተለያየ መጠንና ዲዛይን፣ የኤሌክትሪክ ሽቦዎች፣ dip switch ለእንጀራ ምጣድ፣ በ industrial level ም የሚያመርቷቸው የኤሌክትሪክ መቆጣጠሪያና ምርቶች አሏቸው። ታዲያ በበቂ አቅርቦትና በተመጣጣኝ ዋጋ እንዲሁም በከፍተኛ ጥራት የሚያመርቷቸውን በመርካቶ ሲኒማ ራስ ሁለተኛ ፎቅ፣ ሰንጋተራ ዮቤክ ህንጻ ሁለተኛ ፎቅ፣ ኮሜርስ ትምህርት ቤት ፊት ለፊት ሰንጋተራ ይፍቱ ህንጻ ሶስተኛ ፎቅ ራይል አፈወርቅ ህንጻ የመጀመሪያ ወለል ላይ፣ በተጨማሪም በኮንስትራክሽን፣ በቤት ልማትና በሪል ስቴት የተሰማራችሁ ካላችሁ ደውሉ፣ አብረን እንስራ ይላችኋል። በ0992010191 ደውሉ፣ በምትፈልጉት አይነትና ዲዛይን እናመርትላችኋለን ይለናል ኤዲሰን የጥራት ትርጉም። ወደ ሀሳባችን እንመለስ ቁሜ። እንግዲህ ከምግብ ደህንነት ጋር በተያያዘ በርካታ ነገሮች ናቸው የሚነሱት። የምግብ ደህንነት አለመጠበቅ ምክንያት በሽታዎች ይከሰታሉ። ለዛውም በርካታ የሆኑ፣ እንግዲህ በተለይም ደግሞ ከዚህ ጋር በተገናኘ የምግብ ፍኖተ ካርታ ሁሉ ተዘጋጅቶለት የነበረ ነው። ቀላል
የምግብ ደህንነት ፍኖተ ካርታ በዶክተር አስተባባሪነት ተዘጋጅቷል። ሰኒ፣ የአጋራችንን መልእክት አድምጠን ስንመለስ እንገባበታለን።
መልካም፣ እንግዲህ መልእክቱን ሰምተን ተመልሰን እንገናኝ። ተመልሰናል። የተወደዳችሁና የተከበራችሁ አድማጮቻችን ከኛ ጋር ስለምትሆኑ ከልብ አድርገን ነው የምናመሰግነው። አሁንም እስከ 5 ሰዓት ድረስ በሚኖረን ቆይታ ደግሞ አብሮነታችሁ እንዲቀጥል ነው በአክብሮት በድጋሚ የምጋብዘው። እንግዲህ ቁሜ፣ ቀደም ሲል መግቢያችን ላይ ያነሳነው
ዛሬ ከባድ ከባድ እንግዳ ነው የጋበዝነው። ዶክተር አሻግሬ ዘውዱ፣ አንቺም አሁን በስፋት እንዳነሳሽው በምግብ ደህንነት ላይ ማን ይናገር፣ ማን አስተያየት ይስጥ ከተባለ ቀድሞ ወደ አእምሯችን የሚመጣ ትልቅ ባለሙያ ሳይንቲስት ነው። ተባባሪ ፕሮፌሰርም ነው አዲስ አበባ ዩኒቨርሲቲ ውስጥ። ንቁ ነው። አጠቃላይ በዚህ ዘርፍ አለ የሚባል ሰው ነው። ዶክተር፣ እንኳን በደህና መጣህ ወደ አራዳ ኤፍኤም። ፈቃደኛ ሆነህ ደግሞ ጊዜህንም እውቀትህንም ለማካፈል ስለመጣህ በአራዳ ሸማቾች ስም፣ በኢትዮጵያ የሸማቾች መብት ተቆርቋሪ ድርጅት ስም ከልብ አመሰግናለሁ። እንደው ለመነሻ እንዲሆነን የምግብ ደህንነት ምንድን ነው ዶክተር?
አመሰግናለሁ።
እሺ።
ቁምላቸውም ሰናይትም ፕሮግራሙን በጣም ማመስገን እፈልጋለሁ። ፕሮግራሙ አላወቅኩም ነበር መኖሩን አራዳ ሸማች የሚባልን። ስለዚህ ከምሰራው ስራ ጋር በጣም የሚሄድ ፕሮግራም ስላዘጋጃችሁ በጣም ማመስገን እፈልጋለሁ። ስለዚህ አራዳ የሚለው ራሱ plus ሸማች ሲጨምርበት መፍጠር የምፈልገው እናንተም መፍጠር የምትፈልጉ አራዳ ሸማች ማለት የገባው፣ የነቃ፣ ማድረግ ያለበትን የሚያውቅ፣ በህይወቱ ምርጫ ማካሄድ የሚችል ነውና በጣም ፊት አድርጎልኛልና ወደፊት እንግዲህ ከተሳካልንም የእኔም ጥረት የእናንተም ጥረት ተሳክቶ በኢትዮጵያ ውስጥ አራዳ ሸማች ራሱንና ቤተሰቡን ከሚመጡበት ችግሮች ሊጠብቅ የሚችል ሸማች እንፈጥራለን ብዬ አስባለሁና ለጀመራችሁት መንገድ በጣም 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 ማመስገን እፈልጋለሁ።
እኛም እናመሰግናለን ዶክተር። ከዚህ በኋላ ያው ቤተኛ ነህ።
ምንም ችግር የለውም። ደስ ይለኛል።
አንተም የሸማቾች መብት ተቆርቋሪ ተሟጋችም ስለሆንክ አብረን እንሰራለን።
እውነት ነው። እውነት ነው።
ድርጅትም አለን፣ የኢትዮጵያ የሸማቾች መብት ተቆርቋሪ ድርጅት። እዛ ላይም በሀሳብ በእውቀት ታግዘናለህ።
ደስ ይለኛል።
አሁን በድጋሚ በሸማቾች ስም አመሰግናለሁ ዶክተር።
እሺ፣ አመሰግናለሁ።
ከዛ እንግዲህ ሸማች የሚመለከተው ብዙ ጉዳዮች አሉ። ቅድም ኤሌክትሪክ ብላችኋል፣ የተለያዩ ጉዳዮች አሉ። ከዛ ውስጥ ግን እኔ ሰው የበላውን ነው የሚመስለውና ምንም ሌሎቹን ነገር ብናካሄዳቸውም መድረስ ያለንበትን ደረጃ በህይወት ልንደርስ የምንችለው በምንበላው ምግብ ነውና ከሸማቾች ደግሞ ከመጠበቅ ከባላቸው ነገሮች ደግሞ አንዱ የምግብ ደህንነት ጉዳይ ነው። ስለዚህ ምግብ ደህንነት ምንድን ነው ብዬ ለመጀመር በሀገራችን የተቸገርኩት እንደ ምግብ ደህንነት define ሳረግ ወይም ሳብራራ ህብረተሰባችን በብዛት ምክንያቱን ሳይሆን ውጤቱን ነው የሚረዳው በብዛት። ምግብ ደህንነት ስንለው ብዙ ጊዜ ግራ ይገባዋል። አንዳንዴ ምግብ ሳይንቲስትም ነኝ ስለው ወጥ ነው የምትሰራልኝ ወይ ብሎ ሁላ የሚጠይቀኝ ሰው አለና ያው እያደግን ስንሄድ የግንዛቤው በሚዲያ ደግሞ እየሰራችሁ ስትሄዱ እየጠነከረ ይሄዳል ብዬ እሄዳለሁ እና እንደ ትራፊክ ደህንነት ቢቆጥሩልኝ ብዬ አስባለሁ። ስለዚህ በትራፊክ ደህንነት ለምሳሌ መኪና በትክክል ካልሰራ ገጭቶ ሰው እንደሚገድለው ብለን የምግብ ደህንነትንም በዛ concept ልክ ማስረዳት እፈልጋለሁ ማለት ነው። ስለዚህ ምግብ ማለት ሰውነታችን ውስጥ ገብቶ በየቀኑ ደስ ብሎን እና ጤነኛ ሆነን እንድንንቀሳቀስ የሚያደርገን ማለት ነው። ያ ምግብ ግን ደህንነቱ ካልተጠበቀ ወይም ጤናማ ካልሆነ ምግብ አይደለም የምንለው ለዛ ነው። ስለዚህ ይሄንን ግን ምግብ ደግሞ ጤነኛ ለማድረግ ብዙ ሂደቶችና ተግባራቶች ማድረግ ያስፈልጋል። ስለዚህ ሰው ብዙ ጊዜ የሚዘናጋው ምንድን ነው? ጤነኛ ነገር ይፈልጋል፣ ምክንያቶቹንም ማወቅ ይፈልጋል፣ ግን ተግባራቱን ማድረግ አይፈልግም። ስለዚህ የምግብ ደህንነት ላይ የምንሰራ ሰዎች ህብረተሰቡ ሂደቱንና ተግባራቱን እንዲረዳልን ነው የምንፈልገው። ዝም ብለህ ልጅ አሳድገህ ትልቅ ላይ እንደማይደርስልህ ምግብም ስለፈለግከው በሚፈለገው ጤነኛ ሆኖ ስለማይመጣልህ ሂደቱንና ተግባራቱ ላይ ነው ኢትዮጵያ ላይ በጣም መስራት ያለብን። ስለዚህ ሄዶ ሄዶ አንድ ምግብ ደህንነቱ ተጠብቋል የምንለው ከሶስት ነገሮች፣ ከባዕድ ነገሮች፣ ከጥቃቅን microorganisms ባክቴሪያ የምንላቸው እና ከመርዛማ ኬሚካል ወይ መበከል ወይ መመረዝ። መበከል ማለት መነካካት ነው። መመረዝ ግን ስንል ደግሞ ወደ መርዝነት ተቀይሮ ሰውነታችን ሊያመን መጠበቅ አለበት ማለት ነው። ሄዶ ሄዶ ግን ውጤቱ ምንድን ነው ስንል የምግብ ወለድ በሽታ እንዳይዘን ነው። ሄዶ ሄዶ ማጠቃለያው ምግብ ወለድ በሽታ ውጤቱ ነው። ምክንያቶቹ ባዕድ ነገር፣ ባክቴሪያው ወይም ኬሚካሉ ምክንያቱ ነው። ውጤቱ ግን ሄዶ ሄዶ ምንድን ነው? የተለያዩ የምግብ ወለድ በሽታዎች ያመጡብናል። ስለዚህ እስከ ሞት ደረጃ የሚያደርስ በምግብ ምክንያት ምግብ መድኃኒትም ሊሆን ይችላል፣ መርዝም ሞቶ ሞታችንም ሊሆን ይችላልና በዛ ላይ ነው የምግብ ደህንነት ጉዳይ የሚያተኩረው ማለት ነው። ስለዚህ እንደ መነሻ ይህንን ማለት እፈልጋለሁ።
ዶክተር፣ አጠቃላይ አሁን በኢትዮጵያ የምግብ ደህንነት ጉዳይ ማለት ያው በሚፈለገው ደረጃ አጀንዳ እየሆነ አይደለም እና አንዳንዶቹ እንዳውም አለፍ ብለውም የምግብ ደህንነት ጉዳይን ማንሳት ቅንጦት ነው፣ ለእኛ አጀንዳ ነው ወይ? በቀን አንድ ጊዜ መብላት የሚቸገር በሚሊዮን የሚቆጠር ሕዝብ ባለበት፣ ከፍተኛ የሆነ የኑሮ ውድነት፣ የዋጋ ግሽበት ባለበት እንዴት ቅንጦት አይሆንም ወይ የምግብ ደህንነት ስንል የሚሉ አሉ ዶክተር።
አይ በትክክል ነው። በየቦታው የሚገጥመኝ ምግብ ሳይንስንም ምግብ ደህንነትንም የቅንጦት አድርገው አበዛችሁት የሚል ብዙ ሰው ይኖራል። እዚህ ጋር ግን ማስረዳት የምፈልገው የምግብ ደህንነት ጉዳይ ምን እያደረሰብን ነው ብለን ማየት ያስፈልጋል ማለት ነው። የምግብ ደህንነት ከቀላሉ እንኳን የሚያመጣብን በህጻናት ላይ ተቅማጥ በሽታ ያስከትላል። ህጻናቶች ከ40% በላይ ከሚሞቱበት ምክንያት አንዱ በምግብና በውሃ፣ በተለይ እድሜያቸው ከ5 ዓመት በታች የሆኑ ልጆች ተቅማጥ ይዛቸውና በምግብ መመረዙ ምክንያት ንጥረ ነገራቸው ከሰውነት ወጥቶ ያልቃል። አስበዋል። ምግቡ በጠቅላላ በሚያልቅበት ጊዜ ተቅማጡ ሰውነታቸውን ይጨርሳል። ሰውነታቸው መስራት አይችልም። ተመልሶም ደግሞ ሂደቱ ይቀጥላል። Vicious cycle ነው የሚያመጣባቸው ማለት ነው እና በዛ ምክንያት በሽታው በጣም ከፍተኛ ነው። ከዛ ውጭ ደግሞ እያመጣብን ያለ ነው በንግድ ስርዓታችን ራሱ ብናየው ብዙ ኢኮኖሚያዊ እንቅስቃሴ የሚካሄደው ጤነኛ ምግብ ካልሸጥክ አለማት ምግብህን አይቀበሉህም አይደለም። አሁን በቅርቡ የሰማችሁት አለ፣ ቻይና ስጋ ቀቅላችሁ ላኩልን ስትል ማስተዋል አለብን። ለምንድን ነው የሚቀቀለው ይላሉ የኢትዮጵያ ሕዝብ። እኔ እንደውም አንዱ ሲያሾፍብኝ መረቁን ትሰጡናላችሁ ያለ አለ። Rather ለምንድን ነው የሚቀቀል ማለት ያለበት ሲገባው ወሬ ያደረገው ስጋውን ከወሰዳችሁት at least ለእኛ እሱ እንኳን ቢቀርልን ነው። ግን ያንን ለምን አሉት ብለን መጠየቅ አለብን። እኛ እየበላ ነው ካላሳሰበን እነሱ ምን አሳስቧቸው ነው? እሱ ስጋን በጥሬ አትላኩልን አይደለም ግን በተቀቅላችሁ ላኩልን ሲል፣ ስለዚህ የሚከሰቱ ባክቴሪያዎችና ቫይረሶች አሉ፣ እሱን ገላችሁ ላኩልን ነው እያሉ ያሉት ማለት ነው።
በጥሬ ስጋ የምንልካቸው ቦታዎች ጥቂቶች ናቸው። በጣም በተጠበቀ ሁኔታ ነው እና ይሄ የሚያመለክተው ንግድ ነው። አሁን ሀገራችን ደግሞ የ WTO membership ልትሆን ነው። ዓለም አቀፍ የንግድ ስርዓት ልትገባ ነው። አፍሪካ Free Continental Trade እገባለሁ ብላለች። ብዙውን የግብርና ምርት ነው የምትልከው። ስለዚህ ደህንነቱ ጥራቱ ካልተጠበቀ የኔ ስጋት አሁንም እንደ ምግብ ደህንነት ባለሙያዬ ብዙ product ኦች ከውጭ ሊመጡ ይችላሉ ጥራታቸውን ጠብቀው። እኛ ግን በዛው ልክ መላክ ስንፈልግ agreement ገብተሃልና ተቀበለኝ ማለት አትችልም፣ ጥራትና ደረጃው ካልተጠበቀ ማለት ነው። ከዛ ውጪ ቱሪዝም በጣም ይጎዳብናል። ሰዎች ለጉብኝት መጥተው ምግብ ካልበሉልን፣ እየበሉም አይደለም ብዬ ነው ማስበው። ብዙ የደህንነትና የጥራት ችግሮች ስላሉ ሰዎች ስጋት አለባቸው፣ ቱሪስቶች ስጋት አለባቸው እና በዚህም ኢኮኖሚ እያመጣብን ነው። ከዛ ጋር ተያይዞ እንግዲህ የመድኃኒት መላመድ በጣም መጥቷል። ምን ያህሎቻችሁ እያስተዋላችሁት እንደሆነ አላውቅም። እኔ እየቃዠው ነው ያለሁት። እንደ ባለሙያ በጣም እያያችሁት ስትሄዱ አንዳንድ ሰው ለካ አለማወቅ መታደል ነው የሚለው ወዶ አይደለም እላለሁ። ባወቃችሁ ቁጥር የሚመጣው ኃላፊነት በጣም ብዙ ነውና መድኃኒቶቻችን እየሰሩ አይደሉም እና እነዚህን ምክንያቶች ስታዩ ልጆች ሲሞቱባችሁ፣ በበሽታ ትልልቅ ሰው ሲያልቅ አይደለም ውርጃ ሲከሰት ይሄን ሁሉ ያየ ሰው የምግብ ደህንነት ጉዳይ ቅንጦት ነው ብሎ መናገር ተገቢ ነው ወይ? ወይስ ደሃ ሀገር ናችሁና አይገባችሁም ካልሆነ በስተቀር የምግብ ደህንነት by the way ምንም ስታንዳርድ የለውም። ለሁሉም ዓለም እኩል ነው። ሰው ሰው ነው። መጠኑም ልኬቱም ለሁላችንም ተመሳሳይ ነው። ለምሳሌ አንዳንዴ ደረጃ ዝግጅት በምናደርግበት አይ ለእኛ ስለሆነ ጨመር እናድርገው ይሉኛል። እኛ ሰው አይደለንም ወይ? አይደለም፣ የተለየ anatomy የለንም። እግዜር ሲሰራን ሰው ብሎ ነው የሰራንና ያ ጉዳት የሚያደርስብን በኩል ደረጃ ነውና እንደ ዓለም አፍሪካም ኢትዮጵያም የምግብ ደህንነት በኩል ደረጃ መኖር አለበትና እንደኔ ምግብ ደህንነት ቅንጦት አይደለም ብዬ ነው የማስበው።
ዶክተር፣ እንደዛ ከሆነ አሁን በኢትዮጵያ ውስጥ ምን እየተሰራ ነው? የምግብ ደህንነትን በማረጋገጥ አንጻር እየተሰራ ያለው ስራስ እንዴት ትገመግመዋለህ?
እሺ፣ ሶስት አካላት አሉ። አንተ ያለበት ሸማች አለ፣ ተጠቃሚ፣ ቀጥሎ አምራች አለ፣ ቀጥሎ ተቆጣጣሪ ወይም መንግስት ምንለዋል። የእነዚህ ሶስት ቅንጅት ነው እንግዲህ በምግብ ደህንነት ውጤት ሊያመጣ የሚችለው። አምራች ብቻ ስላለ ደህንነቱ የተጠበቀ ምግብ ያቀርብልኛል ብለህ እንዳትጠብቅ፣ ትርፍ ነው የሚቋቋሙት። ስለዚህ ደህንነቱን ማስጠበቅ ደግሞ ሁለት አካል መታገል አለባቸው። አምራቹን አምራች ስል ከእርሻ እስከ ጉርሻ ይሄ እስከ ገበታው ድረስ ነው እንጂ አንድ ቦታ ወይ ሆቴል ወይ ግብርናው ላይ ማለት አይደለም። አንዱም በጣም መያዝ ያለብን የምግብ ደህንነት ችግር ከባድ የሚያደርገው ስራው ቅብብሎሽ አለው። በአንድ አካል የሚያልቅ አይደለም። ከግብርናው ጀምሮ እስከ ተጠቃሚው። አንዳንድ ሰው ወተት ተበላሽቶብኛልና አፈለዋለሁ ይላል። እንደ አፍላቶክሲን ያሉ መርዛማ ንጥረ ነገሮች ግን ኬሚካሉ አንዴ ከተፈጠረ ግብርናው ላይ ብታፈላው ብትውል አይጠፋም። ያ ካንሰር የሚያስከትል አፍላቶክሲን በተለይ የሚጠፋ ነውና ቅብብሎሽ ይፈልጋል።
በተለይ አፍላቶክሲን።
ስለዚህ unfortunately በሌላው ዓለም ያደጉ ሀገሮች እንኳን የምንላቸው በአመት እስከ 5,000 ሰው ይሞታል። በአመት አድገዋል።
በምግብ መመረዝ።
በምግብ መመረዝ አድገዋል። ውሃው ጥሩ ነው፣ አካባቢያቸው ንጹህ ነው፣ መንግስት ይቆጣጠራል የምንላቸውን ደግሞ ይሄን ያህል ከሆነ አገራችን ደግሞ ያለችበትን ደረጃ እናውቀዋለን። እና ይሄን ስራ መንግስት ቢሰራልን ደስ ይለናል። እንደ ሌላው ዓለም ግን አዳጊ ሀገር ማለት resource ኡ የለም ሁሉን ነገር ለማድረግ። ስለዚህ በጣም የሚያሳዝነኝና እንደ consumer advocate ራሴን የምወተውተው ሄዶ ሄዶ ይህንን የመጠበቅ መሀል ላይ ነው የሚወድቀው፣ ዳፋው መጨረሻው ሸማቹ ላይ ነው። ስለዚህ እናንተ የምትሰሩት ወይ እኔም እንደዚህ በብዛት እንደዚህ አይነት ፕሮግራሞች ላይ የምተስፈው ሸማቹ ነው ሊነቃ የሚገባው ራሱን ለመጠበቅ፣ because በየሰፈሩ የሚካሄደውን በርበሬ ከእንትን ጋ፣ እንጀራ ከእንትን ጋ ምናምን የሚለውን መንግስት ሊያደርገው አይችልም። አይደለ? እንደ ህዝብ ስናድግና ሲነቃ ራሱ አንቂ ሆኖ ተሟጋች ሲሆን ነውና ከታች ይሄ አካል መታገል አለበት ብዬ ነው ማስበው። ግን ይህንን ብዬ አልተወውም። አሁንም እየወተወትኩት አለ። መንግስት ደግሞ መስራት ያለበትን ስራ አለ። የተቋቋሙ ድርጅቶች አሉ። መንግስት ያቋቋማቸው፣ mandate የሰጣቸው የኢትዮጵያ ግብርና ባለስልጣን፣ የኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣን፣ የኢትዮጵያ ደረጃዎች፣ የኢትዮጵያ ህብረተሰብ ጤና ኢንስቲትዩት አይደለ? ላቦራቶሪዎቹን ጨምሮ በየክልልም አሉ ባለስልጣናቶች አሉ። እነዚህ ደግሞ ስራቸውን መስራት አለባቸው ነው። በሚችሉት እየሰሩ ነው፣ ግን በሚፈለገው ልክ ነው ብዬ አላስብም፣ ከሚደርስብን ደረጃ አንጻር ማለቴ ነው። ቁጥሮቹን ለማስቀመጥ በዓለም ላይ ከ10 ሰው አንድ ሰው በምግብ ደህንነት ይታመማል። ወደ 600 ሚሊየን ህዝብ ማለት ነው። ከዚህ ውስጥ 420 ሺህ ሰው ይሞታል። ከዚህ ውስጥ አንድ ሶስተኛውን የምትይዘው አፍሪካ ነች በመሞት። ግን በ population 17% ብቻ ነች አፍሪካ። አስባችኋል? 17% ያላት የዓለም ህዝብ ያላት በዓለም ስናየው 600 ሚሊዮን ስንል ለሁላችንም ነው። ግን ከዚህ ውስጥ አንድ ሶስተኛውን በመሞት የሚጎዳው ማን ነው? አፍሪካ ውስጥ። ከአፍሪካ ደግሞ low middle income countries እኛ ያለንበት sub-Saharan ሀገር ነውና አንዱ ችግር ቅድም ያልከኝ ኢትዮጵያ ውስጥ ምክንያቱን አናቀውም፣ በሽታውንም አናቀውም። ተረድተኸኛል? ስለዚህ አንዳንዴ ላለው በምግብ ደህንነት ሰዎችን ለማንቃት ስፈልግ አይኔን ጨፍነ ፀሐይ የለም ማለት አይቻልም። ኢትዮጵያኖች አንዳንዴ እያደረግን ያለ ነው አይናችንን ጨፍነን ወይ ጨለማ ነው ፀሐይ የለችም ብለን እናስባለን። ችግሩ አለ፣ ግን አጥንተን ስላልደረስንበት ብዙ የምናደርጋቸው ጥረቶች አሉ። ቅድም aflatoxin አለበት፣ ባክቴሪያ አለበት እያልን ብዙ አመት እኔም 15 ዓመት ወይ ሌሎቻችንም ጥናቶች ትንሽ ትንሽ እናወጣለን። ግን ጥቅል ነው ብዬ አላስብም። የችግሩ መጠን ብናቀው ማለት ነው። አሁን አንዳንድ ሰው አሜሪካ የምግብ ደህንነት ጨምሯል ብሎ ያስባል። የጨመረው ግን የመለየት ሳይንሳቸው ስለጨመረ ነው። አዲስ ነገር ፈጥረው ሳይሆን የማወቅ ችሎታቸው ግን ጨምሯል። ምግብ ደህንነታቸው በሽታቸውንም አውቀዋል፣ ምን እየገደላቸው። እኛ ግን ሰው ሲሞት መሞቻውንም የምናውቀው አይመስለኝም። እና ስራው ገና ነው ወይም በሚፈለገው ደረጃ አይደለም ብዬ ማስበው በዛ ምክንያት ነው እንጂ የሚሰሩ ስራዎችን አደንቃለሁ። ግን እኔ እንደ ሳይንቲስት ካለው ችግር አንጻር አልፈጠነልኝም፣ ወይም ደግሞ መንግስት የበለጠ ትኩረት የበለጠ በጀት በዚህ ዘርፍ ላይ፣ እኔ ከምግብ የሚበልጥ ነገር የለም ብዬ ነው የማስበው። ትውልድን በመገንባት አገር የሚገነባው በልቶ ባደረና በተስማማው ጤነኛ በሆነ ትውልድ ነውና
ትልቁ ወጫችንም እኮ እሱ ነው
መሆንም ያለበት።
ትልቁ ወጫችንም እኮ እሱ ነው።
ወጪው በመብላቱም ለማግኘትም ነው። Plus ደግሞ ታሞም ሕክምና በማውጣትም መንግስት ከሚያወጣባቸው ምክንያቶች አንዱ ህብረተሰቡ productive መሆን አለበት። ተቅማጥ እያዘው ስራ ከቀረ፣ ካንሰር ከያዘው፣ ኩላሊቱ ከወደቀ፣ ቅድም ብያለሁ። ይሄ በግለሰብ ደረጃ ደግሞ በየቤቱ ስታመጣው ደግሞ በጣም ያሳዝናል። ካለ ደሞዝ ላይ መድኃኒት ገዝተህ መታከም አይደል? ትልቅ በሽታ ካንሰር ከሆነ ደግሞ የመታከም ወጪውን ብታየውና በቤተሰብ ደረጃ የሚመጣውን ችግር ብታየው ደግሞ እኔ አንድ መንግስትም ብያለሁ መስራት ያለበትን ይስራ። ህዝቡ ደግሞ ካለው ልምድ ይሄ ባህልም ይዞት ጥሬ ስጋ እየበላ፣ ጥሬ ወተት እየጠጣ፣ አትክልት ከየአካባቢው እየበላ ያለውን እባካችሁ ለመቀየር ready እንሁንና መቀየር ያስፈልጋል። አለበዚያ ሸማቹ ካልተቀየረ፣ መንግስት ስራ መስራት ካልቻለ፣ የመጨረሻው ደግሞ አምራቹ ደግሞ ኃላፊነት የሚወጣ አምራች ሊኖረን ይገባል።
በተለይ ከዚህ ከአምራች ጋር በተገናኘ እንግዲህ አሁን የምግብ ቅድምም አንተ ስለ ቁጥጥር እያነሳክ ነበረ። የምግብ አምራቾች ተቋማትን ለመቆጣጠር እንግዲህ እየተሰራ ያለው ስራ ያን ያህል አመርቂ ያለመሆኑን በርካታ የቤት ስራዎች እንደሚጠብቁ አንስተሃል። እንደው ከ5 ወር በፊት እንደ ወደኋላ ልመልሳችሁና ቆሜም ታስታውስ ከነበረ እንጀራ ላይ ወይም ደግሞ ጤፍ ላይ ካዛቫ ይቀላቀል የሚል ነገሮች ተነስተው ነበረ እና ከኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣን ጋርም ቆይታ ነበረኝ እኔ እና በተነሳው ነገር የሆነ percent ጤፍ የሆነ percent ደግሞ ወደ 50-50 አካባቢ ወይም ደግሞ 40-60 እንደሚባለው አይነት percent ተደርጎ ተቀላቅሎ ለምግብነት መዋል ይችላል የሚል ነገር ይፋ አድርጎ ነበር እና ከምግብ ከ nutrition ባለሙያ ጋር ደግሞ በተመሳሳይ ጊዜ ቆይታ አድርጌ ነበር balance ለማድረግ። እና ግን ምንድን ነው ያለኝ፣ ያን ነገር የምንጠቀም ከሆነና daily እንጀራ ለምሳሌ እንግዲህ ኢትዮጵያና እንጀራ ምንም የማይነጣጠሉ ነገሮች እንደሆኑ እውነታ ነው። Daily የምንጠቀመው ነገር ነው ቤታችን። ያም ደግሞ በሂደት ለስኳር፣ እንደ pressure፣ እንደ ደም ግፊት አይነት ህመሞች የሚያጋልጥና ለጤና ጉዳት በቃ በጥቅሉ የሚዳርግ እንደሆነ ሲያነሱልኝ ነበረ። እንደነዚህ አይነት ነገሮች ላይ አሁን እንግዲህ መልሼ መስሪያ ቤቱን ለመሞገት ሙከራ አድርጌ ነበረ። ከዛ ደግሞ በድጋሚው ላደረግኩት ነገር አጋጣሚ ነገሩ ባለመመቻቸት ደግሞ ምላሹን አላገኘውም እና እንደነዚህ አይነት ነገሮችንስ ምንድን ነው የሚደረጉት የሚለውን ነገር ብናነሳ።
ይሄ እኮ ማሳየው ምንድን ነው? ሸማቹ ምን ያህል እንደተረሳ ነው። በዚህ ውሳኔ ላይ ሸማቹ ነበረበት ወይ? አይደለም፣ ባለሙያዎቹም አልነበርንበትም። ካሳቫ መጨመሩ ችግር የለብኝም። ቅድም ያልሽውም cyanide የሚባል መርዛማ ንጥረ ነገር አለው። ግን እንጀራ ስለምናቦካው ከቦካ ያ cyanide ይጠፋል። ናይጄሪያ ውስጥም በዳቦነት ይቀርባል ካሳቫ። እንደውም መንግስት የስንዴ መጠኑ ስለቸገረው ማስመጣት በህግ 50% ስንዴ ዳቦ ውስጥ ካሳቫ ካልጨመራችሁ ብሎ የናይጄሪያ መንግስት አውጇል። ቦዬ ይባላል እና ከምዕራብ አፍሪካ የመጣ culture ነው product ኡ ማለት ነው። ስለዚህ ያንን መጨመሩ የማያስከትልብን ችግር ሊኖር ይችላል። ግን እኔ ዋጋ አሁንም 25 ብር 30 ብር ሲሆን የጤፍና የካሳቫ ዋጋ እኩል አይደለም።
በጤፍ ዋጋ ካሳቫ ተጨምሮልኝ ጽሁፍ ተጽፎልኛል ወይ ተጨምሮበታል የሚል አይደለ? ካልፈለግኩት፣ ስኳር በሽተኛ ከሆንኩኝ አይደለ ወይ ካሳቫውን መጠቀም ማልችል ከሆነ ያ መብት ተሰጥቶኛል ወይ እንደ ሸማች መጀመሪያ by the way። ስለዚህ ይሄ ተቆጣጣሪው የአዲስ አበባ ምግብና ይህንን ሲወስን ምንን መሰረት አድርጎ ነው የወሰነበትን dossier ወይ document ም አላየውም እንደ ባለሙያ።
የመጀመሪያ ያነሳው ጥያቄ ይሄ ነበርና የኢኮኖሚ ጉዳይ አንድ ተነስቶልኝ ነበር። ሁለት ደግሞ በቃ ካዛቫ ለምግብነት ይውላል ስላልታወቀ ነው የሚለው ነገር ነበረ። ከዛ ደግሞ እንዳልኩክ የግድ ደግሞ የምግብ ባለሙያ ደግሞ ሀሳብ መስጠት ስለነበረበት በዛ በኩል ደግሞ ለጤና ጉዳት ነው፣ ጠንቅ ነው፣ መልሰን ጤናችንን
በምግብ ጠንቅነቱን አረጋግጣለሁ። ብዙ የሰራንበት ስለሆነ መረጃዎቹም ስላሉ cyanide መባል በደቡብ አካባቢ ብንሄድ ካሳቫ በየቦታው ዱቄቱም ተፈጭቶ ይሸጣል። በትክክል ህብረተሰቡም ይጠቀምበታል። ቅድም ብያ ለምሳሌ ሀገራችን ምንድን ነው ጓያ አይደለም ግብጦ መርዛማ ነገሮች አሉት በተፈጥሮ። እነዚህን ግን የምናስወጣበት መንገድ አለ። ስንፈጨው ስንቆላ ወይ ውሃ ወደ ገጠር ጎጃም ብትሄዱ ይታጠባል። ስለዚህ alkaloid ኡ ይወጣል። ድንችን ብትይ ብዙ product ኦች አሉ naturally የራሳቸው ችግር ያለባቸው። ያንን ግን መጠንቀቅ ያለባቸው በዱቄት መልኩ ከተጠቀሙበት cyanide ሰው ይገላል የካሳቫው። ግን ይሄ ምንድነው እንጀራ ውሃ ውስጥ በሚገባበት ጊዜ ይሰባበርና ከውሃው ፍሳሽ ጋር በምናቀርብበት ጊዜ በጣም አረጋግጠናል ስለሚወጣ ከጤና ጋር የሚያመጣው ችግር የለም። ስለዚህ እንደ ፖሊሲም አገራችን እንግዲህ የጤፍ ምርታማነት በስንዴ እየተተካ ስለሆነ ጤፍ በጣም እየተወደደ ሄዷል። ስለዚህ economically መቀላቀሉ እኔ ችግር የለብኝም፣ ግን ለህብረተሰቡ መብት ሊሰጠው ይገባል። ዋጋ ቀንሶልኛል ወይ? 1 ኪሎ ጤፍና 1 ኪሎ ቦዬ የምንገዛበት ሂሳብ ይገናኛል ወይ? አበንስታ ስለዚህ መብት የምንለው እዚህ ድረስ ይደርሳል። ገብቷል። 40% የአሜሪካ ምግባች የሚመለሱት ትክክለኛውን ንጥረ ነገር ባለመጻፍ ብቻ ነው። ምንም ጉዳት እኮ አላደረሱም። የተባለችው እኛ ቀለል ስለምናደርገው ነው። ግን አለርጂ ሊኖርብሽ ይችላል፣ ሊያምሽ ይችላል። ህብረተሰብ ጽሁፍ ተጽፎለት ግን እሱን ለመጻፍ እንጀራ ራሱ በባህላዊ ነው የሚመረተውና ይሄ ሁላ በሆነበት ሁኔታ ተቆጣጣሪ ሁኔታ ድርጅት እንዴት እንደፈቀደ እኔም ተቃውሞ ያለው በዚሁም ሀሳቤን መንገር እፈልጋለሁ።
ዶክተር፣ ሌላው በኢትዮጵያ ውስጥ ያለ የምግብ ደህንነት ችግርን ለመፍታት ለማቃለል የፍኖተ ካርታ አዘጋጅታችኋል። እስኪ ስለሱ በርካታ የመንግስት ተቋማት የከፍተኛ ትምህርት ተቋማትን በጋራ የተሳተፉበት አንተ ደግሞ ያስተባበርከው እና በስፋት የተሳተፍክበት ነው። ምንድን ነው የዛ ፍኖተ ካርታ የምግብ ደህንነት ፍኖተ ካርታ ዓላማ?
ልክ ነው፣ ልክ ነው። አገራችን እንግዲህ እስካሁን ፖሊሲ ወይም ደረጃ ወይም 11 12 የምንለው proclamation አለ። ማንኛውም ሰው ደህንነቱ የተጠበቀ ምግብ መጠቀም አለበት ነው። ይሄ አላማው ነው። እዚህ ጋር ግን ለመድረስ ዝም ብለህ አትደርስም። ስለዚህ የፍኖተ ካርታ ዓላማ እንዴት ብዬ እዛ የምፈልገው ነገር ላይ ደርሳለሁ ነው ፍኖተ ካርታ ማለት። ስለዚህ መጀመሪያ ያደረግነው ምንድነው? ከአፍሪካ ህብረት ጋር በመሆን ያስተባበርነው። የአፍሪካ Union የ Food Safety Agency በቅርቡ አቋቁሟል። የምግብ ደህንነትን በአፍሪካ ደረጃ ሊቆጣጠር የታሰበ ኤጀንሲ ተቋቁሟል። ስለዚህ ኢትዮጵያም እንደ member መስራች ሀገርነቷ ቀዳሚ ነች። እንደውም የሚያሳዝነው በጣም ቀዳሚ ነች፣ መስራች ሀገር ነች እና
እሱ ቀዳሚ ነን በብዙ ነገር እኮ
ነው፣ በስራው ነው የሌለንበት እንጂ አብሮ ከሚመጣው ነገር ጋር በመሯሯጥ አንዳንድ በመዘግየታችን ምክንያት ራሱ አፍሪካ ህብረት ይውጣ እንደተባለው institution ኦችም በምግብ ደህንነት ምናምን የሚሰሩ ከኢትዮጵያ እንውጣ ይላሉ። ለምን? የሚሰሩትን ስራ በመንግስት ተቀባይነት ካላገኘላቸው ለአፍሪካ ምሳሌ መሆን አይችልም። ስለዚህ አንዳንዴ እንዘገያለን። የአፍሪካ ህብረት ብዙ ስትራቴጂዎችን ፖሊሲዎችን አውጥተዋል። ሁሉንም ግን በዛው ፍጥነት ተቀብለናቸዋል ብትል አልተቀበልናቸው። እችኛዋን ግን የፍኖተ ካርታው ሲመጣ ግን እኔ በማስተባበር የሰራ ነው ታሪካዊ ነው ብዬ ነው የማስበው። የጀመረው ከምንድን ነው? ችግራችን ምንድን ነው ብሎ ዓለም አቀፍ ወደ 200 ገጽ የሚሆን checklist ተልኮ ራሳችሁን ገምግሙ ተብለን ነው። የት ነው ያላችሁት ብለን ያለነው ደረጃ እንግዲህ አራት ደረጃ ነው ያለው። አንድና ሁለት አካባቢ ነን ያለ ነው በሀገር ደረጃ ምንድን ነው maturity level ወይም የብቃት ደረጃ እንደ COC ብንወስደው ማለት ነው። Level 1 level 2 የሚለው ኢትዮጵያ 3ና 4 ነው መሆን ያለባት። እኛ ግን ያለነው አሁንም 1ና 2 ላይ ነው። ስለዚህ ይሄንን checklist በመስራት gap ኣችንን በማየት እነዛን በማሟላት ለውጥ ይመጣል የሚል master plan ነው። 12 institution ኦች የተሳተፉበት ነው።
አምና ነው launch የተደረገው። ግን በዚሁ መጠየቅ የምፈልገው ከዛ በኋላ ምን አድርገናል ነው። ስትራቴጂ ወይ ፍኖተ ካርታ በራሱ ውጤት አይሆንም። Resource ይፈልጋል፣ institution ይፈልጋል፣ ባለሙያ ይፈልጋል አይደል? ይሄንን ለማድረግ ግን launch ስናደርገው ደስ ይለናል፣ ብዙ ፖሊሲና ስትራቴጂ። ግን እንደ ሸማች መጠየቅ ያለባችሁ የተጻፈው ነገር በጠቅላላ የት ደርሷል ብላችሁ ጠይቁ እስኪ።
ጠይቃለን።
ተገቢ ጥያቄ ነው። ብዙ ጊዜ ፖሊሲ
ሰናይት፣ የማስታወቂያ ሰዓታችን እየደረሰ ነው።
መልካም።
ማስታወቂያው ይሄድና ዶክተር ጋር ተመልሰን እንገናኛለን። ዶክተር አሻግሬ ዘውዱ የምግብ ደህንነት ሳይንቲስት እና በአዲስ አበባ ዩኒቨርሲቲ ደግሞ ተባባሪ ፕሮፌሰር ነው። እስካሁን ድረስ እያወራን ያለ ነው የምግብ ደህንነት ምንድን ነው? የምግብ ደህንነት በኢትዮጵያ ምን ይመስላል? የምግብ ደህንነትን ለማረጋገጥ ምን ስራዎች ተሰሩ? እያልን እየተወያየን ነው። ከአጋራችን መልእክት በኋላ ደግሞ ካቆምንበት እንቀጥላለን። ሰናይት።
መልካም፣ እንግዲህ በዚሁ ጉዳይ ላይ ደግሞ አድማጮች ሀሳብ ካላችሁ በ8545 አጭር የጽሁፍ መልእክት እንዲሁም በ011558 5431 ደውላችሁ ከምግብ ደህንነት ጋር በተያያዘ ማንኛውንም ጥያቄ ወይም ደግሞ ትዝብታችሁን ልታካፍሉን ትችላላችሁ። አጋር የሆነንን ዩኒማስ ኢንጂነሪንግን ደግሞ ከልብ አድርገን ነው የምናመሰግነው። ዩኒማስ ኢንጂነሪንግ ጥራታቸውን የጠበቁ የኤሌክትሪክ ምርቶችን ለገበያ በማቅረብ ይታወቃል። ኤዲሰን በሚል የንግድ ምልክትም በአብዛኞቹ የኤሌክትሪክ መሸጫ አካባቢዎች ይገኛል። LED አምፖሎች፣ extension socket ወይም divider፣ breaker፣ regulator፣ stabilizer በተለያየ መጠንና ዲዛይን፣ የኤሌክትሪክ ሽቦዎች፣ dip switch ለእንጀራ ምጣድ፣ በ industrial level ም የሚያመርቷቸው የኤሌክትሪክ መቆጣጠሪያና ምርቶች አሏቸው። ታዲያ በበቂ አቅርቦትና በተመጣጣኝ ዋጋ እንዲሁም በከፍተኛ ጥራት የሚያመርቷቸውን በመርካቶ ሲኒማ ራስ ሁለተኛ ፎቅ፣ ሰንጋተራ ዮቤክ ህንጻ ሁለተኛ ፎቅ፣ ኮሜርስ ትምህርት ቤት ፊት ለፊት፣ ሰንጋተራ ይፍቱ ህንጻ ሶስተኛ ፎቅ፣ ኡራኤል አፈወርቅ ህንጻ የመጀመሪያው ወለል ላይ፣ በተጨማሪም በኮንስትራክሽን፣ በቤት ልማትና በሪል ስቴት የተሰማራችሁ ካላችሁ ደውሉ፣ አብረን እንስራ ይላችኋል። በ0992010191 ደውሉ፣ በምትፈልጉት አይነትና ዲዛይን እናመርትላችኋለን ይለናል። ኤዲሰን የጥራት ምርት። በመከታተል ላይ የምትገኙት አራዳ ሸማችን ነው። አሁንም አብሮነታችሁ አይለየን። መልእክት ሰምተን ተመልሰን ደግሞ እንገናኛለን።
ጥራት በጎደላቸውና ወዲያው በሚበላሹ የኤሌክትሪክ መገልገያዎች ተማረዋል? እንግዲያውስ ኤዲሰን የኤሌክትሪክ መገልገያዎች ሁነኛ መፍትሄዎች ናቸው። ኤዲሰን ማከፋፈያዎች፣ የእንጀራ ምጣድ፣ dip switch፣ breaker፣ አምፖሎችና ሌሎች ጥራታቸውን ጠብቀው ለገበያ ቀርቦሎታል። በተለይ ዝምን ብሎ የተመረተው ኤዲሰን ማከፋፈያ ሕፃናት ቢነካኩት ለደህንነታቸው የማያሰጋ ነው። ጥራት በሌላቸው ማከፋፈያዎች ምክንያት የሚከሰቱ የእሳት አደጋዎችን በኤዲሰን ማከፋፈያ ይከላከሉ። ኤዲሰን ማከፋፈያዎች በብዛት ለሚያስፈልጋቸው ለተለያዩ የመንግስት ተቋማት፣ ለባንኮች፣ ለትምህርት ተቋማት ወይም መሰል ድርጅቶች በቂ አቅርቦት አለን። በተጨማሪም እንደ ስማቸው ታላቅ አገልግሎት ያላቸው ኤዲሰን አምፖሎችን በሱቆቻችን ያገኛሉ። በብዙ አይነት አማራጭ የቀረቡት ኤዲሰን አምፖሎች ለአይን የማይከብድ ፍንትው ያለ ብርሃንን ይለግሳሉ። ጥራት ዋስትናችን ነው። ማከፋፈል ይፈልጋሉ? በ0961 727272 ወይም በ0967 63 63 63 ላይ ይደውሉ። ኤዲሰን የኤሌክትሪክ መገልገያዎች።
ያልታሰበ ሲሳይ ለባሉካም ለደንበኛም ከአቢሲኒያ ባንክ። ይህ ዕጣ አይደለም፣ ቢዝነስ የሚደጉም ጉርሻ ነው። የቢዝነስ ባለቤቶች ክፍያዎችን በአቢሲኒያ ባንክ የክፍያ አማራጮች በመቀበል እስከ 1.6 ሚሊዮን ብር ጉርሻ አፈሱ። ከሲሳዩ ማንም አይቀርም። ካሸሮችና አስተናጋጆች ተፍ ተፍ ብላችሁ በየዕለቱ እስከ 500 ብር ጉርሻ ወደ ኪሳችሁ። ለደንበኛም ጠብሰቅ ያለ ሌላ ሲሳይ ይዘናል። በአቢሲኒያ ባንክ የሚከፍሉ ደንበኞች በመሃል አዲስ አበባ የመኖሪያ ቤት እድለኛ ይሆናሉ። ማመን ቢከብድም ይህ ሁሉ ከአቢሲኒያ ባንክ። አቢሲኒያ የሁሉም ምርጫ። ደንብና ሁኔታዎች ተፈጻሚነት አላቸው።
ተመልሰናል። የተወደዳችሁ አድማጮቻችን፣ አራዳ ሸማችን ከአራዳ ኤፍኤም 95.1 ውለው ከሚያመሹበት ሬዲዮ ጣቢያችን በመከታተል ላይ ትገኛላችሁ። በአራዳ ሸማች እንግዲህ የምናነሳሳው በርካታ ነገሮችን ነው። በተለይ የሸማቹን መብት የተከተሉ ነገሮችን እናነሳለን። በሳምንት 2 ቀን ባለን የአየር ሰዓት የሸማቹን መብት ለማስከበር የሚገጥሙ ተግዳሮቶችና እድሎች ምንድን ናቸው? የኑሮ ውድነቱን የሚያባብሱ ሸመታዎችስ እንዲረጋጉ ምን መፍትሄ ይሰጥ ስንል ደግሞ እንሞግታለን። ልክ ደግሞ እንደ ዶክተር አሻግሬ ያሉ እንግዶችን ደግሞ እየጋበዝን በደንብ በጉዳዩ ላይ ማብራሪያ እንዲሰጡም እናደርጋለን።
እውነት ነው፣ እውነት ነው ሰናይት። የአራዳ ሸማች የኢትዮጵያ የሸማቾች መብት ተቆርቋሪ ድርጅት ከአራዳ ኤፍኤም 95.1 ጋር በመተባበር ዘወትር በዚህ ሰዓት ማክሰኞ ከ4 እስከ 5 እንዲሁም ደግሞ ሐሙስ ከ11 እስከ 12 ወደ አድማጮች፣ ወደ ሸማቾች የሚደርስ የራዲዮ መርሃ ግብር ነው። ተጨማሪ የአየር ሰዓትም ለመጨመር የሸማች ጉዳይ አሁን እንኳን ስቱዲዮ ከገባን ምንም ነገር ዶክተርን ያክል ሰው አስቀምጠን 40 ደቂቃ ሆኗል። ሰዓትም እንዲጨመረን ለማኔጅመንቱ እየጠየቅን ነው ያለ ነው። ዶክተር፣ በጣም ነው በድጋሚ ማመሰግነው አብረህን ስለሆንክ። የምግብ ደህንነት ላይ አሁን ትልቁ በጣም አሳሳቢው ነገር ባዕድ ነገር መቀላቀል ነው እና ምንድን ነው ሸማቹስ ባዕድ ነገር መቀላቀል በጤና ላይ የሚያመጣው ተጽዕኖ ምንድን ነው? ሸማቹስ እንዴት ነው ባዕድ ነገር የተቀላቀለበትን ምግብ መለየት ማወቅ የሚችለው? እንዴት ነው ራሱን ከዛ መጠበቅ የሚችለው?
ልክ ነው፣ ልክ ነው። ባዕድ መቀላቀል እንግዲህ አንዳንድ ሰዎች የሚያስቡት ወተት ላይ ውሃ መጨመር ምን ችግር አለው አይነት የሚል አለ። እንደው ከቀላሉ ከውሃ እንኳን ባስብ ልጅ ያለው ልጅ ሕፃን ወልዶ ከጡት በኋላ ወተት ልስጥ ለሚል ልጅ እንዲያድግለት ነው እና በተፈጥሮ ውሃ ወተት ራሱ 80%ቱ ውሃ ነው already። አስራ ምናምን ነች እንግዲህ ፕሮቲኑ ካልሲየሙ ያለችው። በዚች ላይ ደግሞ መልሰ አቅጥነው ብትሰጠው ልጁ ምን አግኝቶ ቀንጭሮ ይቀራል። መቀንጨር የምንለው በሀገራችን አሁን 39% ነው።
በጣም ብዙ
39፣ 5 ሚሊዮን ህጻናት ማለት ነው። 5 ሚሊዮን ህጻናት ማለት በ percent ስናየው ትንሽ ይመስላል፣ ግን በቁጥር ስናየው 5 ሚሊዮን እድሜያቸው ከ5 ዓመት በላይ የሆኑ ልጆች ይቀነጨራሉ ካልን የሚያመጣብን ችግር አስቡት ማለት ነው።
ያው በተለይ ተያይዞ ራሱ የመቀንጨሩ ለሞትም ሁሉ እያጋለጧቸው እንደሆነ በጣም ሲሰራበት የነበረም ጉዳይ ነበር።
መቀንጨር ምንድን ነው? ልጅ መድረስ ያለበት በቁመቱ በእድሜው ልክ ቁመቱ አለመድረስ ማለት ነው። ግን ቁመቱ ብቻ አይደለም የሚያጥረው፣ ሌሎቹም ነገሮች ይበላሻሉና አሁን እቺ ባዕድ ነገር መቀላቀል፣ አሁን ውሃ ተፈጥሯዊውን ውሃውን አንዳንድ ሰው ይለኛል፣ ወተት ውሃ አለ አይደለ እንዴ፣ ምንድን ነው ባዕድ የምትሉት ይላል። ባዕድ የሚለው ከተፈጥሯዊ ውጪ ሌላ ውሃ ከጨመርክበት ለእኛ ባዕድ ነው፣ መጨመር የለበትም፣ ስታንዳርዱም አይፈቅድም ውሃ እንዲጨመርበት ማለት ነው። ስለዚህ ማግኘት ያለበትን ህፃኑ ንጥረ ነገሩ ይቀንስበታል። ካልሲየም ያገለግለናል፣ አጥንቱ ይሳሳል አይደለ? እርጅና እየመጣ ሲሄድ ቆሞ መራመድ ይከብደዋል አይደለም? በተለይ በእርጅና አንዱ ችግር የሆነብን እንግዲህ የአጥንት መሳሳት ነውና ባዕድ ነገር መቀላቀል ቀላል የሚያደርጉት ሰዎች አሉ፣ ግን ከባድ ነው። በቀደምም እየሰማሁ ነው፣ የአዲስ አበባ መድኃኒት ቁጥጥር ባለስልጣን አግኝቻለሁ በርበሬ የተቀላቀለ እና ተጠንቀቁ አለ። እኔ ይሄ መርዶ መንገር ነው እንጂ እንዴት ብዬ ነው የምቆጣጠረው? አይደለም፣ በጣም ከባድ ነው እና ባለስልጣናቶቹም እንደዚህ አይነት ዜናዎችን ሲሰሩ ከመፍትሄው ጋር መሆን አለበት። ያው ጠብቁት ሊባል ይችላል፣ ግን ሸማቹ ጋር የደረሰውን ነገር ሸማቹ እንዴት ሊጠብቅ ይችላል?
በተለይ እነዚህ ያለቁት አሉ አይደለ በርበሬዎች already እንደ ባልትና ጋር እንደምናገኛቸው አይነት እነሱ ይመስሉኛል ችግር እየፈጠሩ።
ልክ ነው። እሱ ደግሞ ምንድን ነው ችግሩ? ከፍተኛ የሆነ የአፍላቶክሲን መጠን አለው በርበሬው። ሲበላሽ ፈንገስ ያድግበትና ቀለሙን ሁላ ይቀይራል። ስለዚህ ይቀይጡታል። ንጹሁን ከቆየው ጋር ቀይጠው በማይቀላቀሉ ይሄ ጉበት ነው የሚበጥሰው። የጉበት በሽታ አንዱ እየተስፋፋ የመጣው እንደዚህ አይነት ምግቦችን በምንጠቀምበት ነው። እኛም ባጠና ነው ወደ በርበሬ ተራ አሁንም በቤት ውስጥ ባጠና ነው ውሃ ስለሚርከፈከፍበት በርበሬውን ሰረፉ እንዲመዝን ለማድረግ በየቦታው የውሃ መጠን ግን አስቀምጠናል። ስንት በርበሬ ሲሸጥ ስንት መሆን አለበት የሚለውን የውሃ መጠን ተቀምጦለታል። ከዛ መጠን በላይ ግን ከሆነ ሰው እየገዛ ያለው ውሃ ነው ማለት ነው። ውሃው ብቻ ግን ሳይሆን እንደው ኪሎው ችግር የለውም፣ ግን ደግሞ ፈንገሱ ደግሞ አድገበት ጉበት በሽታ ያመጣልና የባዕድ ነገሮች መቀላቀል በጣም እየጨመረ፣ ይሄም by the way ነጋዴዎቹ ወይም ተጠቃሚዎቹ ለ economical reason ነው ማለት ገንዘብ ለማግኘት ነው፣ ያልተገባ ትርፍ ለማግኘት። እኔ እነዚህም ብቻ አይደለም መውቀስ ያለብን፣ በመጠን ራሱ የማይሰጡኝ ፋብሪካዎች አሉ። አሁን አንዳንዴ የፓስታ መጠን ቀንሶብኛል አይደለ? መንግስት የለም ወይ ላለው እኔ conscious thank you፣ እኔ conscious ስለሆንኩት ነው እንጂ እናንተ አታስቡ።
አንተ conscious አሁን አናስበውም እኛ።
በአንድ ፓስታ ውስጥ ታሽጎ ስንት ለቤተሰብ ለስንት ሰው ይበቃ ነበር አንድ ፓስታ? አሁንስ አንሳለች።
አንዴ ነው የምንሰራው።
አንዴ። ማን ነው እንደዚያ የፈቀደው? ገብቷል። Serving size የምንለው አለ። በመጠን እንትኑ በጣም በሰፊ ነው የሚሰራው ስራና በመጠን አይሰጡህም ወይ መሙላት ያለበት ውሃ ከሆነ ይቀንስብሃል አይደል?
አዎ፣ ትክክል ነው።
ወይ ደግሞ ጁስ ብዬ ላስረዳችሁ። አሁን ብዙ ሰው ጥቁር አንበሳ ምናምን ትሄዱ ማንጎ ጁስ ነው ይዞ ይሄዳል።
አይ፣ ጁስ የለንም እኮ።
የለም ገባኝ። ግን 10% እንዲኖረው ተብሏል። እቺ flavored ዷም ግን 10% መሆኑን ማን አረጋግጦልናል?
ትክክል። እሱም ራሱ መኖሩ
የለውም። ማቅለሚያ ብቻ ነው ያለውና ያ የቀጠነ ማንጎ የሌለበት ነገር ለበሽተኛ ወስደን እንጠይቅ ብለን እየወሰድን ይባስ እያሳመም ነው፣ በስኳር በሽታ በሌላ እያሳመም ነው። ብዙ ጉዳዮች አሉና እኔ የሰፈሩ በባልትና የሚሰራውን ብቻ ሳይሆን በትልልቅ ድርጅቶች አቅም ባላቸው ራሱ በሚጨምሩት ንጥረ ነገር በመቀነስ በመጨመር economically gain ለማድረግ ከውሃ አቅም ራሱ አሁን እየጠጣን ያለውን ውሃ፣ እቺ የምንጠጣት ውሃ የ packaging material ኡ thickness አንሷል፣ ቀጥኗል። ስትከፍቱት ጭምድድ ትላለች። ስለዚህ ዋጋ ስለተወደደባቸው ቅጥነቷን ቀንሰውታል። እሷን ሲቀንሷት ግን ለእኔ የቀነሱልኝ ነገር አለ ወይ? ዋጋ እኔ ዋጋው ብቻ አይደለም፣ በመቅጠኑ የሚመጣብኝ በሽታ አለ። ፀሐይ ላይ ሲጋለጥ ቀጭን ከሆነች በቀላሉ ይለቃል።
በቀላሉ
ከለቆ ኬሚካሉ እና በጣም የሚያሳዝነኝ ምን አምራች ትርፍ ማትረፍ የሚፈልገው ከህብረተሰብ ከሸማች ጤና ላይ ነው። አንተ ነህ ዋጋው የምትከፍለው፣ ሰውየው ግን ሀብታም ይሆናል። እና ሚዛናዊ ያልሆነ እድገትና ሀብትም ኢትዮጵያ ውስጥ እየታየ ያለው በዚህ ምክንያት ነው ብዬ አስባለሁ። ሰዎች ሌላ ዋጋ የሚከፍል ሸማች አለ፣ ሌላ ደግሞ ገንዘብ የሚጠቀም አካል አለ። ግን ለእነዚህ አካላት መንገር የምፈልገው አንተ ምግቡን ብታታልል መድኃኒት የሚያታልል አለ። እሷን መቃማ አይቀርም አይደለም፣ የዞሮ ይመጣል። ስለዚህ ቅድም ብላችኋል፣ ኤሌክትሪክ ባይሰራ ሽቦ ይዘሃል አይደል እንደምንለው አንድ የምንጠቀመው ነገር አይጠፋምና ህብረተሰባችንን እንዲያውም እግዚኦ ተብሎ ላለው እግዚኦ በቤተ ክርስቲያን እንደ አንድ ትምህርት ምንድን ነው ሃይማኖታዊ ሰዎች ከሆነ ባዕድ ነገር ቀላቅሎ እስከ መሸጥ አይደለም። ባለፈውም ሰምታችኋል። የሬሳ ማድረቂያ ገብቷል። እውነት ይሁን አይሁን በሳይንስ የተረጋገጠ ነገር የለም።
እያነሳ ነው ነበር።
ተገልጿል። የአዲስ አበባ የምግብና የመድኃኒት ባለስልጣን ነው የገለጸው።
የገለጸው።
በወተት ብቻ ሳይሆን በስጋና በአሳንም ለማቆየት fresh ትኩስ መስሎ እንዲታይ ያን የመጨመር ነገር አለ። ዶክተር፣ የዚህ የሃይማኖት አባቶችን በተመለከተ ያነሳው እኛ የሁሉንም የሃይማኖት መሪዎች አንደኛ አሁን ያለንበት አጠቃላይ የማህበራዊ ቀውስ ላይ እኮ ነው ያለ፣ social crisis ላይ ነን እና ያ የወለደው ነው።
Thank you.
መተዛዘን ቀርቷል። አሁን አንተ ትብስ አንቺ ትብሽ ማባባል ትተናል።
እውነት ነው።
ሁሉም በአቋራጭ በአጭር ጊዜ ለመክበር እንጂ እንዴት ያን የሰው ጤና እንደሚጎዳ የሰውን ቤት እንደሚያፈርስ ከግምት ውስጥ አያስገባውም። ትርፉን ብቻ ነው የሚያየው እና ጋብዘን የመጋቢ እሸቱ፣ መጋቢ ሐዲስ እሸቱን፣ ፓስተር ቸሬን፣ ከካቶሊክም እንደዚሁ ከእስልምናም እንደዚሁ ጋብዘን አናግረናቸው ነበር። ምንድን ነው ከ90% በላይ የኢትዮጵያ ሕዝብ የአብርሃማዊ እምነት ተከታይ ነው፣ ወይ ሙስሊም ነው ወይ ክርስቲያን ነው። እና ይሄ በሆነበት ሀገር አሁን እንዲህ አይነት መጨካከል ላይ የደረስ ነው።
እውነት ነው።
አሁን እንግዲህ ፎርማሊንን ወተት ላይ መጨመር፣ ስጋ ላይ መጨመር እንግዲህ ለካንሰር የሚዳርግ ነው። የዓለም የምግብ ድርጅት ራሱ ካንሰር አምጪ ከሆኑ ኬሚካሎች አንዱ እዚህ ፎርማሊን ውስጥ የሚገኝ ነው እና እንዳልከው ያን ለማድረግ ሞክረናል። ግን ተከታታይነት ያለው በየአውደ ምሕረቱ፣ በየመስጊዱ፣ በየሃይማኖት፣ በየቸርቹ መነሳት ያለበት ነገር ነው።
ያልከው በትክክል ነው። ማለት እኔ አሁን የምንድን ነው የምግብ ደህንነት ማንቃት ምሰራ ይመስላል እንጂ ማንቃት የምፈልገው በህብረተሰብ ደረጃ ከዚህ የባሱ ችግሮች እንዳይመጡብን እፈራለሁ።
መነሳት ያለበት
ያው ልክ ነው።
ጭካኔያችን እየጨመረ በመጣ ቁጥር እኔ እንደውም እግዜር ችሎናል እላለሁ አንዳንዴ፣ አምላክ በጣም ተሸክሞናል እላለሁ ከምንሰራው ስራ አንጻርና ይሄ በምግብ የምናመጣው ንቃትም ቢኖር እንደ ህብረተሰብ ግን ይቀይረናል ብዬ ነው ማስበውና ሰዎች ሀቀኛ እውነተኛ ሆነው ለመሞት መዘጋጀት አለባቸው። አብንደስታ አሁን እኔ ባለሙያዎችን በተወሰነ እያጠፋን ያለ ነው አለ።
ልክ ነው።
አስተማሪ ሀቀኛ ነው፣ ዶክተር ሀቀኛ ነው ይባላል እና ካለብን የ economic ችግሮች ምክንያት አንዳንድ የፖሊሲ የምን ክፍተቶች እየፈጠርን ነው አይደለም። አሁን ዶክተር ለምሳሌ እርጎ ይዞ ይሄን ጠጡ ይሄን ብሉ ሲል ተገቢ አይደለም። ገብቶሃል? ምን ያጣራኸው ነገር አለ? ስለ እርጎ የመረመርከው ነገር አለ ወይ? ደህንነቱ ንጥረ ነገሩ ሳያጠና ዝም ብሎ ለቲክቶክ ገቢ ብቻ ለማግኘት ብሎ አንድ የ medical doctor ማስተዋወቅ ከጀመረ እንደ ህብረተሰብ እንወድቃለንና ኑሯችን ምንም ባይሻሻል ይሻለናል። በ indirectly የምናገኘው benefit ስላለ ማለት ነው አይደል? እንደ ባለሙያ ግን ሸማቹን እየጠበቅን ካልሄድን ሁላችንም እና ሸማቹ በሚጎዳበት ነገር ላይ ባለሙያም እየተባበረ ከሄደ እንደ ሀገር እኛ መቆም ይከብደናል ብዬ ነው ማስበውና እኔ እንደ ባለሙያ እያየው ሲሄደው ችግሩ ግዝፈቱ በጣም ሰፊ ነው እና ይሄ በመንግስት ብቻ የሚቻል አይደለም ብዬ አስባለሁ። እንደ ህብረተሰብ መነጋገር አለብን ብዬ ነው ማስበው።
መልካም፣ እንግዲህ አራዳ ሸማችን በመከታተል ላይ ነው የምትገኙት አድማጮች፣ እንግዲህ ይደውሉልንና በዚሁ ጉዳይ እንግዲህ ማህበረሰቡ በርካታ ነገሮች ይገጥመዋል ብዬ ነው ማምነው። በተለይ ከዚህ ከባዕድ ነገር መቀላቀል ጋር ቅቤ ይነሳል፣ በርበሬ በዋነኝነት ይነሳል። ከዛ ደግሞ እንደዚህ እርድ፣ አሁን እርድ ራሱ እንደው ቀልድ ይመስላል እንጂ በጣም እያሳሰበ ያለ ጉዳይ ነው። እኛ ሴቶች ለውበት መጠቀሚያ ብለን ደግሞ የምንጠቀመው እርድ አለ፣ ለምግብነት ደግሞ ድጋሚ ለብቻ የምንጠቀመው እርድ አለና በርካታው ማህበረሰብ ዘንድ እቃዎችን ሸምቶ ከገበያ ወደ ቤት ለማስገባት ስጋትን የሚፈጥር ጉዳይ ነው እና ከዚህ ጋር በተገናኘ እንግዲህ ቅድም ሲነሳ እንደነበረው ሁሉም የራሱን ኃላፊነት ቢወስድ የሚለው በቀዳሚነት ነው። ከዛ ደግሞ የሚመለከታቸው ተቆጣጣሪ አካላት ደግሞ በዋነኝነት ጉዳዩን እርምጃ እስከ መውሰድ ጭምር እየሄዱበት ቢያንስ ከነበረው ነገር መሻሻልን መጥቶበት ልንመለከተው የሚገባ ጉዳይ ነው።
ጥሩ ሀሳብ ላይ ያነሳሽው ሰናይት። ዶክተር፣ ጊዜ ሰዓታችን እየሮጠ ስለሆነ መነሳት አለባቸው የማስባቸውን ነጥቦች ላንሳ። የእንጀራን ሳይሻግት ከ10 ቀን በላይ ማቆየት የሚያስችል ፈጠራ አለ። ይሄ ፈጠራ ደግሞ ወደ ስራ ገብቷል። እኔ በእውነት ለመናገር በሸማቾች ስም ላመሰግንህ እወዳለሁ። እንግዲህ አብዛኛው ሕዝብ፣ አብዛኛው ወንደላጤም ሴተላጤም እንጀራ ገዝቶ ነው ወደ ቤቱ የሚገባው እና እንደው ይህን ያንተን ግኝት ያንተን ፈጠራ ቢጠቀሙበት የበርካታ ሰዎችን ጤና ከአደጋ ማዳን ይቻላል።
እውነት ነው።
ለምንድን ነው አሁን ፎርማሊን ላይ እንትን ወተት ላይ ፎርማሊን የሚጨመረው፣ አሳ ላይ ፎርማሊን የሚቀባው፣ ስጋ የሚቀባው fresh መስሎ እንዲታይ፣ እንዲቆይ፣ የመበላሻ ጊዜውን ሳይበላሽ እንዲቆይ ለማድረግ ነው። እና በዚህ እኔ አሁን ልክ እንደ በእንጀራው ላይ እንደተደረገው ሁሉ ወተትንም ስጋንም ሌሎች ምግቦችንም ማቆየት የሚያስችል ፈጠራ ቴክኖሎጂ እየታሰበበት ነው ወይ? እየተሰራ ነው ወይ?
አዎ፣ እዚህ ላይ እንግዲህ ምግብ ሳይንስ እንግዲህ ብዙ አመት ሆኖታል ሀገራችን። ግን የምግብ ሳይንስ ባለሙያ ኢንዱስትሪ ውስጥ እየሰራ ነው ወይ ብለን መጠየቅ ያስፈልጋል። እውቀቱ እንዲተገበር ወይ እንዲመነዘር እያደረግን ነው ወይ? የምናፈራቸው ልጆች አሉና አሁን ቅድም የጠቀስከው የእንጀራው ትንሿ mechanism ነች። የተሻሉ mechanism ኦች አሉ አይደለም። ስለዚህ ኢንዱስትሪዎች ይሄንን invest አድርገው ሊጠቀሙበትና ግንዛቤ ሊኖራቸው ይገባል። ባለሙያ ሊጠቀሙ ማለት ነው። ስለዚህ ከዚህ ጋር አያይዤ የዚህ የምግብ ኢንዱስትሪዎች ማድረግ ያለባቸውን ግዴታዎች ራሳቸው ማድረግ በተጨማሪ መንግስት አንድ ፕሮግራሙ ከማለቁ በፊት በጣም ማመስገን የምፈልገው ጉዳይ አለ። የወንዞች ብክለት ሂደት ምሳሌ ስለሚሆን ነው ማመስገን የምፈልገው።
ትኩረት ተሰጥቶ የተሰራበት
ትኩረት ተሰጥቶ 10 15 ዓመት አቃቂ ወንዝ ላይ ያሉ አትክልቶች መርዛማ ናቸው ብለን ወረቀት ጽፈን ባለስልጣኑም ተናግሮ ዝም ተብለው ነበረ። Intervene የሚያደርገባቸው የለም። አሁን ግን አስቡ፣ ሽንት ቤት ይለቀቅ ነበር አይደለም? በየወንዞቹ አትክልቶቻችንን በልተን ኖረን ነበር። የአሁን ላይ የታመመው ሰው እንግዲህ አስቡት። አሁን ተከማችቶ የሚታመመው እንግዲህ በዛ ሂደት ውስጥ ያለፈ ሰው ነው። ስለዚህ ልክ ወንዝ ብክለቱን እንዳስተካከል ነው መስራት እንችላለን ብዬ ነው ተስፋ የሰጠኝ። ስለዚህ እኔ መንግስትንም እየለመንኩ ያለሁት በዚህ ደረጃ ትኩረት እንዲያደርግ ገብተዋል። ከተማን ከማጽዳቱ ጋር ተያይዞ የመጣ initiative ነው። ከተማውን ኮሪደር ልማት በሚጸድበት ጊዜ ሁሉን ነገር አጽድተው ሲያዩት ወንዙ ግን ሽታው አልቀረም። በኮሪዶር መብራቱም ቢኖር በቃ ይሄ ነገር መግባት ያለብን ከባድም ቢሆን ጨካኝ ውሳኔ ነው የወሰኑትና በጣም ማድነቅ እፈልጋለሁና ልክ እንደዚሁ ማለት ነው በምናነሳቸው ጥቃቅን ነገሮች በጠቅላላ ቅድም ባዕድ መቀላቀል ምናምን የመንግስት commitment ካለና መነሻው ከመጣ ምን ያህል ለውጥ ማምጣት እንችላለን ነው። ስለዚህ ሰዎች ቅድም ቅንጦት ነው ምናምን ያለኝ፣ ለምን ወንዙ ቅንጦት አልሆነም? ለምን የሚደፋውን 1 ሚሊዮን ይቀጣል? ለምን 3 ሚሊዮን ይቀጣል? ቅንጦት ስላልሆነ ነው አይደል?
ይህ እንደውም ተዕለት ተዕለት ሳንመገብ አንውልም። ምንም ጥያቄ የለውም።
Almost ሙሉን አትክልት የአዲስ አበባ ሕዝብ የሚበላው ነው የነበረውን ነው ዝም ብለን ነው ይኖር ነውና ይህንን አዲስ አበባ መስተዳደርን መንግስትን ማመስገን እፈልጋለሁና ይሄንኑ ግን ችግሩ በዛው ልክ በጣም ሰፊ ስለሆነ ቅጣቱንም ማለት ነው። ሰዎች ቻይና በሞት ትቀጣለች። ሞት እንኳን ባንደርስ አይደለም ዘንባባ እንኳን ለሚገጭ 300,000 ብር እንደምንለው ይሄንን ምግባር ለሚሰሩ ማያዳግም እርምጃ ሰዎች ወደዚህ አይነት ነገር ውስጥ እንዳያስቡት፣ ባዕድ ነገር እንዳይቀላቅሉ ማለት እኔ መንጃ ፈቃድ አሁን ቦሎ አልለጠፍክም ተብዬ 1500 እቀጣለሁ።
ባዕድ ነገር
በዛ ደረጃ እንኳን ምግብ ላይ የሚቀልደውን ሰውዬ አልያዝነውም እኮ። ስለዚህ ትኩረት ሊደረግበት ይገባልና እናንተም በሸማች እንትን በኩል መንግስትን መስራት ካላችሁ አንዱ ጉዳዮች ውስጥ ወትውታችሁ ብታደረጉ በጣም ደስ ይለኛል።
ሌላው ዶክተር፣ ባለፈው ሸገር ኤፍኤም ላይ የሰማሁህ ነበርና እኔ ራሱ በጣም ነው የገረመኝ። እኔ የአበሻ እንቁላል ነው ግዙልኝ ምለው ሊገዙ ሲሄዱና መለያችን ደግሞ እንቁላሉ አስኳሉ ቢጫ ከሆነ የአበሻ እንቁላል ነው ነው የሚባለው እና የዛን ቀን በጣም ነው ያስደነገጥከኝ አንተ የተናገርከው ነገር እና እስኪ እሱን ነገር እናንሳው።
እሺ፣ ስለዚህ እዚህ ጋር ባዶ ነው ወደ መጨረሻው እየሄድን ስለሆነ ያሉትን ነገሮች ለሸማቹ እንዲረዱ እንደው መነሻ መነሻ ያየዋቸውን ነገሮች የጻፍኩባቸው LinkedIn፣ ፌስቡክ page ኦቼ አንዱ ያልከው በእንቁላል አስኳል ቀለም አትታለሉ ነው። አምራቾቹ ቀለም ይጨምራሉ። ዶሮ ያበሻ ላይሆን ይችላል። ቀለሙ ብቻ እንድትነጣ ማለት ነው። አዎ።
የሚፈለፈለው እንቁላል።
መኖ ላይ ማቅለሚያ በርበሬን ብትጨምሪ ነጭ የነበረው የፈረንጅ እንቁላል ያበሻ ይመስልልሻል።
የሚገርም እኮ ነው።
ማድረጋቸው ችግር የለብኝም፣ ይነገረን ነው። ገብተዋል። አበሻ ስንለው በአበሻ ዶሮ፣ ፈረንጅ ስንል በፈረንጅ ዶሮ የተወለደ።
ግን ባዕድ ነገር እኮ ነው። ለእንቁላል እኮ ባዕድ ነገር
ሁለት አይነት ነው። ሁለት አይነት ነው የሚፈቀድ አለ። Carotenoid ማለት ካሮት፣ ቲማቲም እንደምንለው natural የሚፈቀዱ አሉ። ህገወጥ ደግሞ ኬክ ማቅለሚያ አይነት የምንጠቀመው አሉ። ስለዚህ የትኛውን እየተጠቀሙት ራሱ አላቅም። ጥናት ይፈልጋል።
በጣም የሚገርም።
እየተደረገ አይደለም። ሁለተኛ ስጋ ምንድን ነው አሁን በ culturally ሀላልና ሀላል ያልሆነ ስጋ አለ። አንዳንድ አካባቢዎች ጠይቄ አሁን በርገር ሃይማኖቱ ምንድን ነው? ሙስሊም ነው ክርስቲያን ነው? ስለዚህ culturally ም ራሱ የምግብ ደህንነት አንተ ከምታምነው እምነት ጋር መሄድ አለበትና ስጋ ሱፐርማርኬቶች ሲቀርቡ label ሊደረግልን ይገባል። በክርስቲያን የታረደ፣ በሙስሊም የታረደ ተብሎ አንድ observe ያደረግኩት ነው። ሌላ አሁን በቅርቡ የሰማሁት የአኩሪ አተር ተረፈ ምርት ወደ ቻይና ሊላክ ነው አሉ። ቅድም ስጋ ብያለሁ። እሺ፣ ስጋው ሊሰናበተን ነው፣ ዋጋው ሊጨምር ነው። ምንም ማድረገው ነገር የለም። አኩሪ አተር የዶሮ መኖ ነው። አሁን አይታችኋል፣ እንቁላል 25 27 ብር ገብቷል። የገባው የመኖ መወደድ ነው። ይሄ አኩሪ አተር ተረፈ ምርት ደግሞ ወደ ቻይና ከተላከ እንቁላል ወርቅ ነው የሚሆነው። 50 ብር ይገባላችኋል። እና እንደ ሸማች ለመንግስትም እናንተም ተከታተሉና መላክ የለበት በሉልኝ። አኩሪ አተር ተረፈ ምርት ዶሮ የምናመርትበትና መላክ የለበትም ነው።
አሁን እንግዲህ አሁን እንኳን ወደ ውጭ ሳይላክ እንቁላል በመኖ ምክንያት እዚህ እንደዚህ ውድ ሆነው
ተወዷል። ተረፈ ምርቱ ነው የሚያስወድደው። አኩሪ አተር አንዱ ግብአት ነው።
መኖ።
መኖ ደግሞ ወደ ቻይና አምጡልኝ ብላለች። By the way የሰውም ተረፈ ምርት አለ። ለሰው ራሱ መብላት ትችላለህ የአኩሪ አተር ተረፈ ምርቱን። እሺ፣ ስለዚህ እነዚህ ነገሮች ማድረግ ያስፈልጋል። እርጎ ውስጥ ዱቄት ነው ወይስ እርጎ ነው የምንጠጣው የሚለውን ማየት ያስፈልጋል። Label ማድረግ ያስፈልጋል። ቅድም ያለችው እንጀራ ከካሳቫ ጋር መቀላቀሉን፣ ባዕድ ነገር መጨመሩን እና ዝርዝሩ ብዙ ስለሆነ ይሄንን በማንቃትም at the same time ግን በፖሊሲና በግብአት አድርገን ልንሰራባቸው ይችላል ቀን በቀን። አመሰግናለሁ።
መልካም፣ እናመሰግናለን። እንግዲህ እኛም አራዳ ሸማችን በመከታተል ላይ ነበራችሁ አድማጫችን፣ ከዶክተር አሻግሬ ጋር ጥሩ ቆይታ ነበረን። በጉዳዩ ላይ ተንተን ያለ መረጃዎችን ሲሰጠን ነበር። አሁንም በድጋሚ በአራዳ ሸማች ስም ከልብ አድርጌ አመሰግናለሁ።
ዶክተር፣ ያው ዛሬ አልጨረስነው እንግዲህ በሚቀጥሉት ቆየት ብለን ደግሞ በስልክም ቢሆን አስገብተን ያልጨረስናቸው ያልተቋጩ ሀሳቦች አሉ። እኔም ብዙ ሀሳብ ነበር የያዝኩኝ፣ እነሱን እንደገና እንሄድባቸዋለን።
ብዙ ባለሙያዎችም አሉ፣ መናገር ጀምሩ በልልኝ። እኔ ብቻ ሳይሆን ብዙ ባለሙያዎች
እየሰሙ ነው፣ እየሰሙ ነው።
አንተንም ደግሞ ዶክተር ምቹ ጊዜ ላይ በድጋሚ የምንጋብዝበት ሁኔታ ይኖራል። ቁሜ
በጣም።
በዚሁ እንግዲህ ፕሮግራማችን በዚሁ ተጠናቋል። አጋራችን የነበረው ዩኒማስ ኢንጂነሪንግን ከልብ አድርገን እናመሰግናለን። ቴክኒሻናችን መልእክቱን ያስደምጠናል። ሰናይት በየነ ከባልደረባዬ ቁምላቸው አበበ ጋር እንዲሁም ደግሞ ከቴክኒሻናችን ሄኖክ ኃይሉ ጋር በጋራ በመሆን እንዲሁም ደግሞ ከዶክተር አሻግሬ ዘውዱ ጋር በጋራ በመሆን ለአንድ ሰዓት ያህል አብረናችሁ ቆየን። ሐሙስ በ11 ሰዓት ደግሞ አራዳ ሸማች ከእናንተ ጋር በድጋሚ ቆይታ ያደርጋል። የሐሙስ ሰው ይበለን ብለን ተለያየን።